ባልደረባችን ላሉ ኢታላ እንሻገራለን። ላሉ፣ እንደምን አደርክ?
ጤና ይስጥልኝ። እንደምን አደራችሁ?
አለን አለን። ምን አይነት ጉዳዮች አሉ?
መልካም። እንግዲህ በትላንትናው ዕለት ብቻ ሳይሆን ከነሐሴ 14 ጀምሮ በኢትዮጵያ በደቡብ ክልል ጋሞ ጎፋ ዞን አካባቢ ተከስቶ በነበረው የተፈጥሮ አደጋ ምክንያት በርካታ ኢትዮጵያውያን ከዓለም አቀፍ ተቋማት ጀምሮ መሪዎች፣ አጠቃላይ ሕዝቡ የተሰማውን መሪር ሐዘን እየገለጸ ለተጎጂ የህብረተሰብ ክፍሎችም የተለያዩ የቁሳቁስ፣ የገንዘብ፣ የምግብ ነክ ነገሮችን ድጋፍ እያደረገ ይገኛል። እንግዲህ የአደጋው የተከሰተበት መንገድ በጣም ያሳዝናል። ያው በነበረው ነሐሴ 14 ለ15 ለረጅም ሰዓት ጥሎ በነበረው ከባድ ዝናብ ምክንያት ሌሊት ላይ ነበረና የሰባት ሰዎች ህይወት ያልፋል። የእነዚህን የሰባት ሰዎች ህይወት ማለፍን የሰሙ የአካባቢው ማህበረሰብ ደግሞ የሰባት ሰዎችን አስክሬን ለማውጣት ወደ ቦታው ይተማል። እነዛን ሰዎች አስክሬን ለማውጣትና ቀሪዎችን ለማትረፍ፣ እንግዲህ ሌሎችን ህይወት ለማትረፍ ወይም የሞቱ ሰዎችን አስክሬን ለማንሳት በሚል ወደ ቦታው የሄዱ ሰዎች ደግሞ እስከ ዛሬ ጠዋት የኢትዮጵያ ቀይ መስቀል ማህበር ባወጣው መረጃ መሰረት 226 ሰዎች ህይወታቸውን አጥተዋል። በአጠቃላይ የሞቱት ሰዎች ቁጥር 226 ሆኗል። እንግዲህ በዚህ ምክንያትም ኢትዮጵያ ምናልባትም በታሪክ ከዚህ ቀደም በምናውቀው ከድሬዳዋ ጎርፍ አደጋ ቀጥሎ ይሄ በጣም ብዙ ሰው የሞተበት ይመስለኛልና 13 የሚሆኑ ሰዎችም ጉዳት ደርሶባቸው የተለያዩ ሆስፒታል ድረስ በመሄድ ሕክምና የተደረገላቸው ይገኛል ነው እየተባለ የሚገኘው። እንግዲህ የተጎዱ ሰዎችም በአደጋ ምክንያት ከቀያቸው የተፈናቀሉ ሰዎችም ቁጥራቸው እስከ 600 ይደርሳል። እነዚህም በዘላቂነት ለማቋቋም የፌዴራል መንግስት ከክልል ጋር ከባለድርሻ አካላት ጋር መልሶ የማቋቋም ስራ ስለመጀመሩም እየተገለጸ የሚገኘው። እንግዲህ አደጋው እንዳያችሁትም የተለያዩ የሞቱ ሰዎችን አስክሬን ለማውጣት በተለያዩ ማሽነሪዎች ለማስገባት በጣም አስቸጋሪ የሚባል ቦታ ነው። በትላንትናው ዕለት የተለያዩ የጂኦሎጂ ባለሙያዎች ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በገለጹት መረጃ መሰረት ደግሞ በኢትዮጵያ ካለው መልክዓ ምድር 49% የሚሆነው የኢትዮጵያ መልክዓ ምድር ለነዚህ መሰል አደጋዎች በጣም ተጋላጭ የሚባል አካባቢ ነው። 49፣ እንደ ሀገር 49% ሰዎች ግማሽ እንደማለት ነው።
ግማሽ ማለት ነው፣
እና ስለዚህ ሰዎች መኖሪያ ቦታቸው መኖሪያ ቤታቸውን ሲቀልሱ በእነዚህ ቦታ ከማድረግ አስፈላጊውን ጥንቃቄ ማድረግ እንደሚገባም እየተገለጸ የሚገኘው። ህዝቡ እየተረባረበ ነው። የደቡብ እዝ የኢትዮጵያ መከላከያ ሰራዊት፣ የደቡብ እዝም ሌሎችም እዛ አካባቢ ያሉ የህብረተሰብ ክፍሎች፣ ባለሀብቶች፣ ታዋቂ ሰዎችም የምግብ፣ ዘይት፣ አልባሳት ድጋፍ እያደረጉ ይገኛሉና ኢትዮ ቴሌኮም እንደ ሀገር ማህበራዊ ኃላፊነቱ እየተወጣ ይገኛል። ለተጎጂ ሰዎች የገቢ ማሰባሰቢያ አካውንት በትላንትናው ዕለት ይፋ አድርገዋል። የኢትዮጵያ ንግድ ባንክ አመራሮችም ራሳቸው ጀምረውታል። እንግዲህ ድጋፍ ማድረጉን በገንዘብ ድጋፍ እያደረጉ ይገኛሉ። የኢትዮጵያ ቀይ መስቀል ማህበርን በተመሳሳይ ለተጎጂ ሰዎች የህብረተሰብ ክፍሎች ገንዘብ የማሰባሰብ ስራ ይፋዊ በሆነ የፌስቡክ ገጹ ሰዎች እንዲደግፉ አቅም ያላቸው ሰዎች ድጋፍ እንዲያደርጉ ጥሪ ያቀረበበትን አጠቃላይ ሀዘናቸውም የተሰማቸውን ጥልቅ ሀዘን እየገለጹ የተጎዱትን ሰዎችን በዘላቂነት ለማቋቋም ደግሞ ያለው ስራ ኢትዮጵያውያን ከዚህ ቀደም ኢትዮጵያዊነት በተግባር እያሳዩ ይገኛሉና ማህበራዊ ሚዲያ አካባቢ ነፍስ ይማር የሚል መልእክቶችን በስፋት ያየንበት ነው። አንደኛው ጉዳይ ይሄ ነው። ሁለተኛው እንግዲህ ፈረንሳይ ላለፉት 8 ዓመታት ስትዘጋጅበት የነበረው 33ኛው የፓሪስ ኦሎምፒክ ሊጀመር የአንድ ቀን ብቻ እድሜ ቀርቶታል። እንግዲህ ከ206 ሀገራት የተውጣጡ 10,500 አትሌቶች ለ19 ቀናት ወይም ለ20 ቀናት በፓሪስ በሚገኙ በ17 ከተሞች በ35 የውድድር ስፍራዎች ለ20 ቀናት የተለያዩ ውድድሮችን ያደርጋሉ። ይህ ውድድር የተሳካ ለማድረግም የሀገሪቱ መንግስት ሰፊ ዝግጅት ሲያደርግ ቆይቷል። አጠቃላይ ለዝግጅቱ እስከ 9 ቢሊዮን ብር ወጪ አውጥቷል። እንግዲህ ከዚህም እስከ 3.5 ቢሊዮን ዶላር ገቢ እንደምታገኝ ይጠበቃል። ኢትዮጵያ እንግዲህ ከሚሳተፉ ስፖርት ልኡካን መካከል አንዷ ናት። በአትሌቲክስ በተለይ እንጠብቃለን 5000፣ 10,000 ማራቶን አካባቢ በዚህ የሚሳተፉ የኢትዮጵያ ስፖርት ልኡካንም አሸኛኘት ተደርጎለታል። እንግዲህ የኢትዮጵያ ስፖርት ልኡካን ቀነኒሳ በቀለ የኢትዮጵያ ሰንደቅ ዓላማ በመያዝም በመክፈቻው እንደሚታደም ይጠበቃልና በዚህ ኦሎምፒክ መድረክ ዓለም በአንድ መንደር ለ20 ቀናት በሚቆየው መድረክ ኢትዮጵያ ያሏትን የተለያዩ የተፈጥሮ ገጽታዎችን፣ የቱሪዝም መስህቦችን ለዓለም ለማስተዋወቅ የተለያዩ ዝግጅቶች ስለመደረጋቸው ተገልጿል። እንግዲህ የኦሎምፒክ መድረክ እንደምታዩትም "Give peace a chance" ይላልና ኦሎምፒክ ብዝሃነት በአንድ ማዕከል በአንድ ቦታ እንግዲህ ሰፈር፣ መንደር፣ ቀለም ሳይል ሁሉም በእኩልነት የሚሳተፍበት አካታች የሆነ አሳታፊ የሆነ ወንድማማችነት ፍቅር የሚሰበክበት በመሆኑ ከትላንት ባለፉት 2 ቀናትም የዓለም አቀፍ ኦሎምፒክ ኮሚቴ ጠቅላላ ጉባኤም ተካሂዷልና ከዚህ ጉባኤ ጋር ጎን ለጎንም በኦሎምፒክ ቪሌጁ የደረሱ አትሌቶች በዓለም በተለያዩ ሀገራት የሚከሰቱ ወይም እየተከሰቱ ያሉ ግጭቶች በሰላማዊ መንገድ በውይይት፣ በድርድር፣ በንግግር እንዲፈቱ እድል ለሰላም አማራጭ እድል እንስጥ የሚል መልእክቶችም ጭምር የተላለፉበት ነው። አጠቃላይ ይሄ ኦሎምፒክ መድረክ ለኢትዮጵያ ከወርቅም በላይ ኢትዮጵያም ራሷ የምታስተዋውቅበት ያሏትን የተለያዩ ለዓለም ያበረከተቻቸውን ጉዳዮች በደንብ ለማስተዋወቅ ዝግጅት ለመደረጉና በተለይ የተዘጋጀው አልባሳት Land of Origin ይላል ባህልና ስፖርት ሚኒስቴር ያዘጋጀው፣ የተለያዩ ሴቶችም ወንዶችም ለብሰው በተለይ ኢትዮጵያውያን ከተወዳደሩ በኋላ ካሸነፉ በኋላ ለአንድ ደቂቃ በስቴዲየሙ ላሉ ታዳሚዎችም አንድ ደቂቃ የሚቆይ ስለ ኢትዮጵያ የሚያወሳ ስለ ኢትዮጵያ የሚናገር ቪዲዮም ተዘጋጅቷል ተብሏል። እንግዲህ በዚህ መድረክ ኢትዮጵያውያን ስፖርተኞች፣ የስፖርት ልኡካኖች ኢትዮጵያን የበለጠ ለዓለም እንደሚያስተዋውቁም ይጠበቃል።
አዎ እውነት ነው። ቀደም ሲል ያነሳኸው በተለይ የኦሎምፒያዱ መሪ ሀሳቡ ሰላምን የሚሰብክ እንደመሆኑ ትልቅ መልእክት ያለው ይመስለኛል። እንግዲህ እንደዚህ አይነት ስፖርታዊ ውድድሮች ከውድድር መንፈስ ባለፈ ሌላም ደግሞ የሰላም አንዱ ቁልፍ መሳሪያ መሆናቸውን ማሳያ ማድረግ ይቻላል። እንግዲህ በዓለማችን የተለያዩ አጽናፎች መረጋጋት የሌለባቸው አካባቢዎች እንዳሉ ይታወቃል እና ምናልባት ይሄ ኦሎምፒክ የፓሪስ ኦሎምፒክ ደግሞ ዓለም ወደ ሰላም የምትሻገርበትን አዲስ ምዕራፍ አዲስ መንገድ ይዞ ሊመጣ ይችላል የሚል ተስፋ የተደረገበት ይሆናል ተብሎ ይጠበቃል።
መልካም። ሶስተኛው ሌላም አሳዛኝ አደጋ ነው። በትላንትናው ዕለት በኔፓል አንድ የግል አውሮፕላን 19 ሰዎችን ይዞ ሲጓዝ ተከስክሶ የ18ቱ የምክትል አብራሪ ወይ ሁለተኛው አብራሪን ጨምሮ የሌሎችን ሁሉም ሕይወት አልፏል። እንግዲህ የአብራሪው ከፍተኛ ጉዳት ደርሶበት ሕክምና የተደረገለት ይገኛል። እንግዲህ በኔፓል በነገር ላይ ብዙ ጊዜ በሀገሪቱ ያሉ የቱሪስት መስህቦችን ለመጎብኘት ቱሪስቶች እንቅስቃሴ ያደርጋሉና የሚጠቀሙባቸው የግል አውሮፕላኖች ያላቸው ታሪክ ስንመለከት በብዛት የግጭት የአደጋ የመከሰት ነገር አለ። በዚህ ምክንያት ማንኛውም የኔፓል አውሮፕላን ድርጅቶች በአውሮፓ ምድር እንዳይንቀሳቀሱ ሁላ እገዳ ተጥሎባቸዋልና የሚያሳዝነው ይሄ አውሮፕላን 19 ሰዎችን ጭኖ ሲጓዝ የነበረው አውሮፕላን ለ maintenance ነበር የሚሄደው፣ አስፈላጊውን ለጥገና ነበር የሚሄደውና አደጋው ሲደርስም አንዳንዴ ይሄ ቴክኖሎጂ ምን ያክል ያሉ ክስተቶችን በየቦታው ቀርጸ ለዓለም ለማድረስ አጋዥ ሚና እየተጫወተ መሆኑን በደንብ ታሳያልና ግለሰቦች አውሮፕላን መንደርደሪያ አካባቢ በሞባይል ሲቀርጹት ነበርና ሲቀጣጠል ጀምሮ ሲነሳ ጀምሮ ያለው ሁኔታ በደንብ ያሳያልና ምናልባትም ያው አደጋው ከደረሰ በኋላ የሟቾችን አስክሬን ለማውጣት ያለው ርብርብ የሀገሪቱ መከላከያ የሀገሪቱ የሚመለከታቸው ሰዎች ርብርብ ሲያደርጉ ታያለ።
ለጥገና ማለት ነው። አዎ
ከሟቾች መካከልም ቤተሰብ አባት፣ እናት ከነ ልጆቹ ያለቁበትና በሀገሪቱ አቪዬሽን ታሪክ በጣም መሪር ሐዘን ጥሎ ያለፈ ለሀገሪቱ የቱሪዝም ሴክተርም የራሱን አስተዋጽኦ የሚኖረው ነው። ምናልባትም የአውሮፕላኖች ጥገና ለማድረግ ምን አይነት ጥንቃቄ ማድረግ እንደሚገባም ጥሩ
ባለበት ግን ማስተካከል ሊችሉ ነበር።
አውሮፕላን እንግዲህ ጥገና ለማድረግ የተበላሸ አውሮፕላን አብረረ መሄድ የለብም ወይ ባለሙያዎቹ እዛ አምጥቶ ጥገና ማድረግ የሚገባ ይመስለኛልና ትንሽ
አዎ እዛው ባለበት ማስተካከል የሚችሉበት መንገድ ቢኖር ጥሩ ነበር። ያው ምክንያቱ ብልሽት ላይ ያለ በአግባቡ መስራት የማይችል አውሮፕላን ማብረር በጣም risk አለው እና እንደ ባለሙያም ያው እኔ ባለሙያ አይደለሁም፣ ግን የሚመከር አይመስለኝም እንደዚህ አይነት risk ኦችን መውሰድና ምናልባት ያንን ኃላፊነት መውሰዳቸው ያን risk መውሰዳቸውም ለአደጋው አንዱ ምክንያት ሊሆን ይችላል።
አሁን መኪና ሲሆን ምናልባት አሁን ተሽከርካሪ መሬት ላይ የሚንቀሳቀሰው ካየ ከተበላሸብህ ወይ መካኒክ ተንቀሳቃሽ ጋራጅ መካኒክ ይዘህ በመኪና ወስደህ ታሰራለህ። አሁን ይህ አውሮፕላን አየር ላይ የሚበር ነው። የቴክኒክ ችግሩ የ engine ከሆነ ምናልባት ችግር ያለበትን አውሮፕላን ከማብረር አስፈላጊውን ጥንቃቄ ምናልባትም የራሱ ሕግ መመሪያ ይኖረዋልና በዚህ ረገድ ለማንኛውም የ18 ሰዎችን ሕይወት ቀጥፏል። ይሄ በሀገሪቱ የተደጋገመ ነው የሚል ሀሳብም ተነስቷል። የመጨረሻው ወደ ህንድ ወስዳችኋለሁ። እንግዲህ እነዚህ ሞባይሎች በዚህ ዘመን ፖሊስ ለሚሰራቸው ስራዎች አጋዥ ሚና እየተጫወቱ ነው። ግለሰቦች በህንድ አንድ ይሄ ስፓይደርማን የሚባል የፊልም ተዋናይ የምናውቀው እሱን የለበሰና በመኪናው ኮፈን አካባቢ ተቀምጦ ወጣት በሚያሽከርከረው መኪና እየሄደ ግለሰቦች ያን ሞባይል ቀርጸው በማህበራዊ ሚዲያ ይለቁታል። ይህ ግለሰብ የሀገሪቱን የትራፊክ ሕግ የጣሰ ነው። ምክንያቱም ሰው በመኪና ውስጥ ገቢና ውስጥ ወይም ከኋላ ነው መቀመጥ ያለበት። ይህ ሰው ግን ኮፈኑ ይሄ ከገቢናው ፊት ለፊት ኮፈኑ የለም፣ ነዳጅ፣ ውሃ፣ ዘይት የሚገባበት ማለት ነው። እዛ ላይ ሆኖ ሲሄድ ግለሰቦች ይቀርጹታል። ማህበራዊ ሚዲያ ላይ በጣም ተቀባበሉት። ይህን ሰው የዴልሂ ፖሊስም ተከታትሎ አድኖ ይዞት ለፍርድ አቅርቦታል። ካቀረበው በኋላ እንግዲህ እስከ 28 ሺህ የህንድ ናይራ ነው የሚባለው ገንዘቡ፣ የህንድ ናይራና እስራት ሊቀጣ እንደሚችል ነው የተገለጸው። ቁም ነገሩ ፖሊስ አጠቃላይ ወንጀል በመከላከል ረገድ ለሚሰራቸው ስራዎች ቴክኖሎጂን በመጠቀም አጋዥ ቁሳቁሶችን፣ አጋዥ መረጃዎችን ከህብረተሰቡ ከደረሱት ትክክለኛ እርምጃና ሰዎችን ለህግ ለፍትህ ማቅረብ እንደሚቻል ያመላከተ ነው።
እና ግለሰቦች ለጥሩ ነገር መጠቀም እንችላለን።
እንችላለን። አሁን በኢትዮጵያም በትላንትናው ዕለት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰራው ዘገባም ነበረና በኢትዮጵያ የፌዴራል ፖሊስ EFF app በሚል መተግበሪያ፣ የሞባይል መተግበሪያ አዘጋጅቷል። ይህ መተግበሪያ ማንኛውም ኢትዮጵያዊ በየትኛውም ክልል አካባቢ ወንጀል መስሎ የታየውን ጉዳይ ፎቶም ቪዲዮም text ም ቀርጾ ለፖሊስ ቀጥታ መላክ የሚችልበት፣ መላክ የሚያስችል የሞባይል መተግበሪያ ነው። ይህም ለሙከራ በአዲስ አበባ ተሞክሮ እስከ 1400 የሚደርሱ የተለያዩ ጥቆማዎች ለፖሊስ እንደደረሱና በአጠቃላይ ፖሊስ ደግሞ ተጨማሪ ምርመራ ማጣሪያ አድርጎ በተለይ ወንጀል የመከላከሉን ስራ የተለያዩ በዚህ ተዋናዊ ሰዎችን አስፈላጊ ምርመራ፣ አስፈላጊ ክትትል እንዲደረግ፣ እንግዲህ ወንጀል ከሰሩም ተጠያቂ እንዲሆኑ ለሕግ ለማቅረብ የራሱ ሚና ይኖራል ተብሎ ይታሰባልና mobile app ቴክኖሎጂ ወንጀለኞችን ተከታትሎ ለመያዝ፣ መረጃ ለመሰብሰብ የራሱ ሚና አለውና ህብረተሰቡም በደንብ የሚያሳትፍ ነው። የግድ ፖሊስ ባይኖሩም ያ ድርጊት ፈጻሚዎቹን ሰው ባለበት፣ በሚንቀሳቀስበት፣ በሚሰራበት ያን ቀርጾ ፎቶም ቪዲዮም text ም መላክ ለሚመለከተው አካል እንዲደርስ ማድረግ ይቻላልና በኢትዮጵያም ተጀምሯል። ምናልባትም በአዲስ አበባ የተጀመረው በክልል ከተሞችም በክልሎችም ለማስፋት በቀጣይ እቅድ እንዳለም ነው በትላንት ምሽት ላይ ተገልጾ በነበረው ዜና የተገለጸው።
መልካም ላሉ፣ ከልብ እናመሰግናለን ለመረጃዎቹ።
እኔም አመሰግናለሁ።